ወደ ቀዳሚው ዘገባችን አምራን። ጠቅላይ ሚኒስትር አብይ አህመድ በአዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በዓለ ሲመት ላይ ለመታደም ኬንያ ናይሮቢ ገቡ። ዊሊያም ሩቶ በቅርቡ በሀገሪቱ በተካሄደው ፕሬዝዳንታዊ ምርጫ አምስተኛው የኬንያ ፕሬዝዳንት ሆነው መመረጣቸው ይታወቃል። ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የተለያዩ ሀገራት መሪዎች በዊሊያም ሩቶ በዓለ ሲመት ላይ እንደሚታደሙ ይጠበቃል ሲል ኤፍቢሲ ዘግቧል። በ133 ሚሊዮን ብር የተቋቋመው የጀብዱ ሞተርስ አክሲዮን ማህበር የግብርና መሳሪያዎች መገጣጠሚያና ማምረቻ ፋብሪካ ተመረቀ። በምረቃ ስነ ስርዓቱ ላይ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና የግብርና ሚኒስትሩ አቶ ኡመር ሁሴን ተገኝተዋል። የኦሮሚያ ግብርና ቢሮ በዚህ ወቅት በገጠር ልማት ዘርፍ አራት ዋና ዋና ግቦችን አቅዶ እየሰራ መሆኑን አስታውቋል። እነዚህም በምግብ ራስን መቻል፣ ከውጭ ወደ ሀገር ውስጥ የሚገቡ ግብርና ምርቶችን አገር ውስጥ አምርቶ መተካት፣ ኤክስፖርትን ማሳደግና የስራ ዕድል መፍጠር ናቸው። ይህንንም ለማሳካት የክልሉ መንግስት የልማት ድርጅት አካል በሆነው ጀብዱ ሞተርስ አክሲዮን ማህበር የተገጣጠሙ 16,000 በላይ የመስኖ ፓምፖችን ለአርሶ አደሮች አስረክቧል። ከመስኖ ፓምፖች መካከል 16,000 የሚሆኑት በሰከንድ 16 ሜትር ኪዩብ ውሃን ማመንጨት የሚችሉ አነስተኛ የሞተር ፓምፖች ሲሆኑ ቀሪዎቹ ደግሞ በሰከንድ 44 ሜትር ኪዩብ ውሃን ማመንጨት የሚችሉ ትላልቅ የሞተር ፓምፖች ናቸው። እነዚህን የመስኖ ፓምፖችን ለአርሶ አደሮች ተደራሽ በማድረግ በ2015 ዓ.ም በሀገር አቀፍ ደረጃ ከ1 ሚሊየን ሄክታር መሬት በላይ የበጋ ስንዴ ለመሸፈን መታቀዱ ተጠቁሟል። ዛሬ የተሰራጩት የመስኖ ፓምፖች ከ75,000 ሄክታር መሬት በላይ የመስኖ ስንዴ ማልማት የሚያስችል መሆኑ በርክክቡ ወቅት ተገልጿል። ዘገባው የሪፖርተራችን መለስ አምዴ ነው። ኢቲቪ አራት ማዕዘን ዜናችን ላይ ትገኛላችሁ። አፋርና ሶማሌ ክልሎችን በጠላትነት የፈረጀው አሸባሪ ህወሓት በክልሎች ላይ የሽብር እንቅስቃሴውን ለማጠናከር ማሰቡ ሶስተኛውን ዙር ጦርነት እመራበታለሁ በሚል ካሰናዳው ሚስጥራዊ ሰነድ ተጋልጧል። ቡድኑ ይህን እኩይ ዓላማውን ለማሳካት ከአልሸባብ ጋር ጭምር እየሰራ ስለመሆኑ በሰነዱ ላይ ሰፍሮ ይገኛል። መሀሌት ታደለ ተጨማሪውን ይዛለች።
አሸባሪው ህወሓት ኢትዮጵያን የማፈራረስ የቁም ቅዠቱን እውን ለማድረግ ያግዘኛል በሚል ያሰናዳውና የማጠቃለያ ምዕራፍ አካሄድና ስትራቴጂ ሲል የሰየመው ሚስጥራዊ ሰነድ ከሰሞኑ ተጋልጦበታል። ይህ ሚስጥራዊ ሰነድ በውስጡ የያዛቸው ሀሳቦች ቡድኑ ኢትዮጵያን ለማፈራረስ የማይፈነቅለው ድንጋይ እንደሌለ ያረጋገጡ ሆነዋል። በተለይም በጠላትነት የፈረጃቸውና የመጨረሻው ትግሌ ይመለከታቸዋል ያላቸውን ክልሎችና ህዝቦች ለማሸበር የነደፈው እቅድ በዚህ ሚስጥራዊ ሰነድ ላይ በግልጽ ተቀምጧል። ቡድኑ የመንግስትን የተናጠል የተኩስ አቁም አልቀበልም ብሎ በአማራና በአፋር ክልል አካባቢዎች ላይ ወረራ በፈጸመበት ጊዜ ያደረሰው ሰብአዊና ቁሳዊ ጉዳት በእጅጉ ዘግናኝ እንደነበር አይዘነጋም። በአፋር ክልል ብቻ በጋሊኮማና በጭፍራ በንጹሐን ዜጎች ላይ የፈጸማቸው ጭፍጨፋዎች በሰው ልጆች ላይ ይደረጋሉ ተብሎ የማይታሰቡና የሽብር ቡድኑን የግፍ ጥግ ያሳዩ ናቸው። በክልሉ የጤና ተቋማት፣ ትምህርት ቤቶችና ሌሎች መሰረተ ልማቶች ላይ ያደረሰው ቁሳዊ ውድመትም ለአፋር ሕዝብ ያለውን ጥላቻ ያረጋገጠበት ነበር።
ማዘረፍ፣ ማግደል፣ ማውደም፣ ማድፈር መብታችን ነው ብሎ የወሰነ ኃይል ነው። በግልጽ አማርኛ ይህንን ነው። በግልጽ አማርኛ በቃ። እና ከአፋር አንጻር አፋር ላይ የደረሰው ጉዳት በትንሹ ከ20 ቢሊዮን በላይ ነው። በሉሲ ታሪክ ውስጥ የለም። አፋር ላይ በሉሲ ከሉሲ ጀምሮ እስካሁን አፋር ላይ እንደዚህ አይነት ጥፋት አልተፈጸመም፣ የለም። ጣሊያንም አልፈጸመም።
በአፋር ሕዝብ ላይ የፈጸመው መጠን የለሽ ግፍ አልበቃህ ያለው ይህ አሸባሪ ቡድን አሁንም የአፋር ክልልን በጠላትነት ፈርጆ የሽብር እንቅስቃሴውን ለመቀጠል ወጥኗል። ቡድኑ በሚስጥራዊ ሰነዱ የአፋር መንግስትን የእርዳታ ተደራሽነት በማስተጓጎል የከሰሰ ሲሆን ይህም በአፋር ሕዝብ ላይ ለጠነሰሰው የሽብር እንቅስቃሴ በምክንያትነት ያስቀመጠው ነው። ይሁንና ጀግናው የመከላከያ ሰራዊትና ጥምር ጦሩ ቡድኑ የከፈተውን ሶስተኛ ዙር ጦርነት እየመከቱ ያሰበውን ክልሉን የማሸበር እንቅስቃሴ እያከሸፉበት ይገኛሉ። አሸባሪው ህወሓት የሽብር ተግባሩን ለመፈጸም የተዘጋጀበትና በጠላትነት የፈረጀው ሌላኛው ህዝብ ደግሞ የሶማሌ ህዝብ ነው። ከዚህ ቀደም በክልሉ ተሞክረው የከሸፉ የሽብር እንቅስቃሴዎች ደጋፊና ጠንሳሽ ህወሓት የመሆኑ እውነት ከራሱ ከቡድኑ አፈትልኮ በወጣው ሚስጥራዊ ሰነድ በኩል አጋልጧል። አሸባሪውን አልሸባብን ወዳጅ አድርጎ አብሮ ሲሰራ መኖሩና ወደፊትም የጋራ ስራውን ለማስቀጠል ሀሳብ እንዳለው ቡድኑ በሰነዱ ላይ በግልጽ አስፍሮታል። በእርግጥም ሀገሪቱን በሚያስተዳድርበት ጊዜ በዚህ ህዝብ ላይ ያልፈጸመው ግፍ አልነበረም።
ከማንም በላይ በህወሀት አገዛዝ የተጨቆነ የተበደለ የሶማሌ ህዝብ ነው የሚል እምነት አለ። ሁሉም አካባቢ ችግሮች ነበሩ። ሁሉም አካባቢ የተለያየ የሰብአዊ መብት ጥሰትና የኢኮኖሚ ብዝበዛዎች ሲያካሂድ ነበር ወያኔ ይታወቃል። አልሸባብ ብቻ ሳይሆን ቀጠና ውስጥ ሆኖ የኢትዮጵያን ጥቅም የሚጻረሩ ኃይሎች አሁንም የተለያዩ የታጠቁ ኃይሎችን ወደ ክልሉ ለማስገባት፣ የመሳሪያ ዝውውር በሶማሌ ክልል በኩል ለማፋፋም ከፍተኛ ጥረት ያደርጋሉ። ከዛ አልፎ ደግሞ በህብረተሰቡ ውስጥ ግጭቶች እንዲነሱ፣ በጎሳ ላይ የተመረኮዙ፣ በብሔር ላይ ያተኮሩ።
የሶማሌ ክልል ህዝብና መንግስት የአልሸባብን የሽብር እንቅስቃሴ የመከቱበት መንገድና ህወሀት የከፈተውን ሶስተኛ ዙር ጦርነት ለመመከት እያደረጉ ያሉት ተሳትፎ በቡድኑ ጥርስ ውስጥ ያስገባቸውና በጠላትነት ያስፈረጃቸው ምክንያት መሆኑ በሚስጥራዊ ሰነዱ የተካተተ ጉዳይ ነው።
የአሸባሪው ህወሓት መሪዎች በርካታ የትግራይ ክልል ልጆችን ለእልቂት እየዳረጉ መሆኑን ከምዕራብ ግንባር የተማረኩ የሽብር ኃይሉ አባላት ተናገሩ። የመከላከያ ሰራዊት ከፍተኛ እንክብካቤ እንዳደረገላቸው የገለጹት ምርኮኞቹ በጦርነት የተሳተፉ የሚገኙ የሽብር ቡድኑ ፕሮፓጋንዳ ሰለባዎች እጃቸውን እንዲሰጡ መልእክታቸውን አስተላልፈዋል። ቶማስ ኃይሉ አነጋግሯቸዋል።
ጦርነቱ ያስጠላል። ተገድነን ነው እንጂ ደስ እንደማይል ለህዝቡም፣ ለትግራይ፣ ለኢትዮጵያ ሁሉም ደስ አይልም ጦርነት ሲፈጠር ማለት ነው።
ከቤት አንዳንድ ግዴታ ነበረ። በፍላጎት ከሆነ እንደፈለገ ሶስት የሚሆን ሁለት የሚሆን ይወጣል። በግዴታ ግን አንዳንድ ሰው፣ ከዛ የመጀመሪያ ልጅ እኔ ነኝ ከቤት። ከዚያ እኔ ወጣው። እምቢ ካልኩ ደግሞ አባቴ ወይም እናቴ እታሰራለሁ። ከዚያ አባቴ ልወጣ ችግር የለውም ልጆች ከሚወጡ እኔ እወጣለሁ አለ። እኔ ደግሞ እኔ ነው የምወጣ አልኩት ለአባቴ ማለት። ከዛ ጥቅምት ሲገባ ጥቅምት 28 ገብቼ ካራቁሬ ነው የገባ፣ በደሴ ኮምቦልቻ አልፈ ማለት ካራቁሬ ነው የጀመርኩ ውጊያ። ከዛ በዛ ጀምረን እዛ ተዋግቼ ወደ ቢያ ተመለስን። ቢያ ስንመለስ እረፍት 8 ወር ምናምን እረፍት ነበርን። ከዛ እረፍት ወደ ዳጋራው እዚህ መጣን። ዳጋራው ስንመጣ እዛ አምስት ሰው ሆነን እጃችን ሰጠን።
ተደብቄ ነው የኖርኩ። ባለትዳር ነኝ። ትዳር ነበረኝ። እዛ ለልጆቼ ብዬ ተደብቄ ነው የኖርኩ። ከዛ መጨረሻ መጥሪያ ወረቀት ሲመጣኝ በቃ አማራጭ ስለሌለ ተገደን የወጣን። የቀበሌ አስተዳደር ከቀበሌ ስብሰባ ትመጣለህ። ከዛ ስብሰባ ላይ በመኪና ጠርንፎ ነው የሚወስዱብህ። ውጊያ በጣም ክፉ ነው። እኔ ያየሁት ወላሂ እድለኛ ሆነን የወጣን እንጂ ስንት ወጣት እዛ ቀርተዋል። በአይኔ ያየሁት ማለት ነው።
እኔ በመስከረም ነው የገባት መሰልጠኛ። ከዛ ታህሳስ ተመረቀ የመጣሁት 13 በበር ማርያም እንዳሉ ሰራዊት ማለት ነው። የእኛ ሰራዊት በሱ ነው የቆየ። በፊት ነው ተማሪት ነበር። ከዛ ኮሮና ከመጣት በኋላ ደግሞ ትንሽ ሱቅ ነበረ በእንትን በከተማ።
ጥሩ አይደለም ጦርነቱ እንኳ አልኩ። ለእኔ ብቻ ሳይሆን ለሁሉም ትግራይ፣ ለሁሉም ኢትዮጵያ ጥሩ አይደለም።
እኔ የምላቸው እጃቸው ቢሰጡ ነው። እንዲያውም ያ መድረክ ለማየት እንትን አይሉ እንጂ ስንት የዋህ ሰው አለ፣ ስንት ተገዶ የመጣ ሰው አለ። እጅ ቢሰጥ እድሉን ቢያገኝ መክረዋለሁ። የትግራይ ወጣት ደግሞ ከኛ ይማር። ስንት ወጣት አልቀዋል። የድሀ ልጅ ስንት ያለቀ ነው። በቃን ቢል ጥሩ ይመስለኛል።
እዚህ ከመጣን መጀመሪያ እኛ ልዩ ኃይል እጃችን የሰጠን፣ ከዛ ልዩ ኃይሉ ከዛ መጀመሪያ እጃችን ከሰጠንበት ቦታ ይዞ እየተንከባከበ ነው ያመጣን። ምንም አይደለም ሊመታን፣ ምንም አንድ ስድብም የሰደበን የለም። በደንብ ብስኩት ሰጥቶ ያለው ነገር እስቃጥላ ሰጥቶ ብርድ ልብስም ሰጥተናል። ልብስም የእናንተ ነው። ከዛ እዛ ሲሰጡን በደንብ ተንከባክቦ እዛ ነው ያደረስን። እስካሁንም ጥሩ ነው ያለው። እየተዋጉ ያሉት ከኛ ጋር የነበሩ ሁሉም የሰራዊት ትግራይ ያለ እኛ ጥሩ ነው ያለ ነው ማለት አልከፋንም። በጥሩ ሁኔታ ነው ያለ ነው። እጅ ቢሰጥ።
በዓሉ እኛ በዚህ በዳዋት ነው የነበርነን። በመጀመሪያ ፍየል ታርዳ ቁርስ ምናምን በልቶ ከዛ መከላከያ ደግሞ ዳቦና ስጋ ነው ያመጣል። ከዛ ደግሞ የእሱ ከንቲባ ነው መሰለኝ የከተማው ደግሞ አንድ በግ ስትመጣ ሁሉም በቃ አብረን ነው በሱ የነበር ጥበቃ እኛ የበላኝን የሚውል እንጂ ለራሳቸው ተለይቶ የሚሰጥ ነገር አልነበር።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን ላይ ናችሁ። አሸባሪው የህወሓት ቡድን የሰላም አማራጭን በመፍትሄነት ያቀረበው ዓለም አቀፉ ማህበረሰብን ለማሳሳት እንጂ ጦርነቱ በአጭር ጊዜ እንዲያልቅ ፍላጎት የሌለው መሆኑ ተገለጸ። የሽብር ቡድኑ ከምስረታው ጀምሮ ሰላምና ትብብርን የማያውቅና ሀገሪቱን ምስቅልቅል ውስጥ ለመክተት ሲሰራ እንደነበርም ተጠቁሟል። አሸናፊ እንዳለ።
አሸባሪው የህወሓት ቡድን በአንድ በኩል ወሮ በያዛቸው አካባቢዎች ንጹሐንን እየገደለና የተለያዩ ጥቃቶችን እያደረሰ፣ በሌላ በኩል ደግሞ የሰላም አማራጭ መፍትሄ መሆኑን እየገለጸ ይገኛል። ይህ ቡድኑ የሚያቀርበው ማሳሳቻ ግን በተደጋጋሚ ለሚከፍተው ጦርነት ህጻናትን ጭምር የመመልመያ ጊዜ መግዣ እንጂ የሰላም ፍላጎት እንደሌለው በተለያዩ ጊዜያት ያደረጋቸው እኩይ ምግባራት ያመላከቱ ናቸው። ከኢቲቪ ዳጉ ዝግጅት ጋር ቆይታ ያደረጉት ፖለቲከኛው አንዳርጋቸው ጽጌና በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ የሆኑት ዶክተር ውብእግዜር ፈረደ ቡድኑ በጥንተ ተፈጥሮውም አምባገነን መሆኑን በማስታወስ ሰላምና ትብብርን የማያውቅ መሆኑን ይናገራሉ።
ከአንድም ድርጅት ጋር ትግራይ ውስጥ ይንቀሳቀስ የነበረ አንድ ድርጅት ነበረ፣ ትህነግ የሚባል፣ ማነው የትግራይ ነጻ አውጪ ድርጅት የሚባል። ከእሱ ጋራ ሰላምና እርቅ ብሎ አንድ ድርጅት ሆነን በጋራ ለትግራይ ሕዝብ እንዋጋለን የሚል ሀሳብ ቀርቦ ስምምነት የተደረገበት ሌሊት ላይ መሪዎቹ በተኙበት ያረደ ድርጅት ነው።
ኢትዮጵያ የምትባለው ሀገር እንደ ሀገር በቀጠናው ውስጥ የሚኖራት ሚና፣ የሚኖራት ድምፅ ሰላማዊ ሆና ለአፍሪካ ምሳሌ እንዳትሆን ሁሌ በታሪክ ሂደትም ስታነሳው ሁሌ እንቅፋት እየሆናት ያለ አገሪቱ ለማምለጥ፣ ከድህነት ለማምለጥ ወደ ሰላም ወደ ዲሞክራሲ ለምታደርገው እንቅስቃሴ በነገራችን ላይ በእኔ መረዳት ሁሌ ጠንቅ እየሆነ ያለው ከተፈጠረበት ጀምሮ ይሄ ድርጅት ነው።
የሽብር ቡድኑ ለዓመታት አገሪቱን የዘረፈና ምስቅልቅል ውስጥ የከተተ መሆኑ መዘንጋት እንደሌለበት በማስታወስም ቆሜልሃለሁ ለሚለው የትግራይ ሕዝብ ጭምር ርኅራኄ እንደሌለውና ሰላም ወዳድ ነኝ ማታለያውም የስስታዊ ባህሪው መገለጫ መሆኑን አንስተዋል።
በትግሉ ወቅት እኮ በድርጅት ውስጥ የሚነሱ እነሱን አልቀበል ያለ የማህበረሰብ ክፍል እኮ በከፍተኛ ደረጃ ሲያስሩ ሲገሉ፣ በ torture ደረጃ እኮ በብረት ምጣድ ላይ ሰው አስቀምጠው የሚጠብሱ ሰዎች ነበሩ። ይሄ ከመንግስት የላከው ሰላይ ሊሆን ይችላል ብለው የትግራይን ሰው
ራሱ ተንኩሶ አይ እኔ ሰላም ወዳድ ነኝ የሚል እስስታዊ ባህሪ ነው አንደኛው። ሁለተኛ እሱ ብቻ አይደለም፣ ህዝቡ እንግዲህ ተማሯል፣ ባለው ውስጣዊ ሁኔታ ተማሯል። ውስጣዊ ጥያቄዎችን ደግሞ የመመለስ አቅም የለውም፣ መመለስ አይችልም። Necessarily በነገራችን ላይ የውስጥ ችግሮችን መመለስ ስለማይችል ህዝቡን hostage ለማድረግ ጦርነት ሁል ጊዜ መግጠም አለበት።
አገራዊ አንድነትን ማጠናከር የምዕራቡ መንግስታት ጫናን ለመቋቋም መሰረታዊ መፍትሄ መሆኑን በመግለጽ ውስጣዊ የፖለቲካ ቀውሱ ግን ጫናው እንዲበረታ ማድረጉን ፖለቲከኛው አንዳርጋቸው ጽጌ ተናግረዋል።
የፈጸሙትን ወንጀል በዝርዝር ከተመለከትከው ሰሜን እዝን ከመቱ በኋላ የማረኳቸውን ወታደሮች መካከል የሴት ጡት ቆርጠው አንገቷን ቆርጠው ዛፍ ላይ የሰቀሉ ሰዎች ናቸው። እነዚህ ወታደሮችን ሞራላቸውን ለማውደቅ መቀሌ business center ውስጥ ያስቀመጧቸውን ያሰሯቸውን ሴት ወታደሮች እርጉዝ ሳትቀር ለሶስት እየተፈራረቁ የደፈሩ ሰዎች ናቸው። በ truck በሲኖ ትራክ የሄዱ ሰው ዱቄት እስከሚሆን ድረስ እየተመላለሰ ታንክ በኢትዮጵያ ወታደሮች ላይ እንዲሄድ አድርገው አመድ አመድ አድርገው ሰው አጥንቱና ስጋው እንዳይገኝ አድርገው የዚ አይነት ወንጀል የፈጸሙ ሰዎች ናቸው። ቀድሞ የሰሩትን ወንጀል ትተህ ነው ከነዚህ ጋር ቁጭ ብለህ እንድትደራደር የሚያደርግ አዋራጅ ሁኔታ የተፈጠረው ባልኩ አይነት ሁኔታ ነው።
ቡድኑ የሰላም ፍላጎት የሌለው በመሆኑ መንግስት በዘላቂነት የሚወስናቸው ውሳኔዎች ግልጽ ሊሆኑ እንደሚገባቸው የተናገሩት ደግሞ ዶክተር ውብእግዜር ፈረደ ናቸው።
በየጊዜው የምንፈጥራቸውን twists I think እነዚህ ማቆም ያለብን ይመስለኛል። Firm, clear የሆነ ዘላቂ የሆነ አቋም ከመንግስት መኖር አለበት ብዬ አምናለሁ። የተደጋጋሚ lost opportunity እያልን፣ በዚህ እድል ነበረው፣ በዚህ እድል ነበረው እያልን ብዙ ጊዜ የህዝብና መንግስት ዋጋ እየከፈለ የሚዘልቅበትን ስህተት መፈጸም አለበት ብዬ አላምንም።
ይህንን የቡድኑን እኩይ ምግባር የትግራይ ሕዝብ ሊገነዘበው እንደሚገባም ተገልጿል።
ዜናችንን እየተከታተላችሁ ትገኛላችሁ። የአዲስ አበባ ከተማ አስተዳደር በዳግማዊ ምኒልክ ሆስፒታል በ461 ሚሊዮን ብር በኢትዮጵያ ደረጃ ትልቁና ዘመናዊ የአይን ሕክምና ማዕከል ገንብቶ በማጠናቀቅ ለአገልግሎት ብቁ አድርጓል። ይህ ማዕከል በከተማዋ ብቻ ሳይሆን ለመላው ሀገሪቱ የአይን ሕክምና አገልግሎትን በተደራሽነትም ይሁን በቅልጥፍና የሚያሳድገው ነው የተባለው። ሁሉንም አይነት የአይን ሕክምና አገልግሎቶች በአንድ ህንፃ ውስጥ የሚሰጥ ሲሆን በ8 የተመላላሽ ክፍሎች ውስጥ ሕክምና ሲሰጥ የነበረውን ወደ 33 ክፍሎች ማሳደጉ ተጠቁሟል። ከተለያዩ የሀገሪቱ ክፍሎች በ refer የሚመጡትን በተደራጀ መልኩ አገልግሎት ለመስጠት የሚያስችል እንደሆነም ነው የተጠቀሰው። የከተማ አስተዳደሩ አዲስ አበባን የሕክምና ቱሪዝም ማዕከል ለማድረግና ለሁሉም ሕዝብ ተደራሽ፣ ቀልጣፋና ተመጣጣኝ የጤና አገልግሎት ለመስጠት የጀመራቸውን ስራዎች አጠናክሮ የሚቀጥል መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ መናገራቸው የሚታወስ ነው። እዚሁ ርዕሰ ጉዳይ ላይ እንቆያለን። ተጨማሪ መረጃዎች እንዲያደርሱን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ቀደም ሲል እንዳልነው ይህ የአይን ሕክምና ማዕከል ከዘመናዊነቱም ባሻገር ተደራሽነቱ ላይ እንዴት ነው? ምን አይነት እድሎችን ይሰጣል? ዘመናዊነቱንስ እንዴት አድርገን ልንገልጸው እንችላለን ከሚለው እንነሳ።
ያው እንግዲህ እንደሚታወቀው የዳግማዊ ምኒልክ Comprehensive Specialized ሆስፒታል ከ100 ዓመት በላይ የሞላ ሆስፒታል ነው። በተለይ ደግሞ በአይን ሕክምናው ፈርቀዳጅም ለሀገራችንም ትልቅ ባለውለታ ነው። ከግማሽ ምዕተ ዓመት በላይ የአይን ሕክምና አገልግሎት ሲሰጥ የቆየ ተቋም ነው። አገልግሎቱንም የሚሰጠው ለአዲስ አበባ ነዋሪ ብቻ አይደለም። ከመላው አገሪቱ አቅጣጫ የሚመጡ ተገልጋይ ማህበረሰብን ነው የሚያገለግለው። እነዚህ አገልግሎቶች ሲሰጡ የነበሩት እንዳልኩት ከ100 ዓመት በላይ የሞላው ሆስፒታል የተገነባ ነው። በጣም ባረጁ ቦታዎች ለተገልጋይም ለአገልጋይም ምቹ ባልሆኑበት ሁኔታዎች ነበር ሲሰጥ የነበረው። አገልግሎቱ የሚሰጥ የነበረው በተለያዩ ቦታዎች ተበጣጥሶ ነው። ስለዚህ እነዚህ አገልግሎቶች ለአገልግሎት ጥራት ቅልጥፍናም ብዙ ተገልጋይንም ለማስተናገድ ትልቅ ማነቆ ሆኖ ቆይቶ ነበር። ምክንያቱም እንደ ሀገርም በጣም በርካታ sub specialist ኦች ያሉት ነው። ከአዲስ አበባ ዩኒቨርሲቲ ጋር በመሆን፣ ከጥቁር አንበሳ ሕክምና ፋክልቲ ጋር በመሆን ከ22 በላይ sub specialist ኦችን የያዘ ትልቅ ተቋም ነው። እንደ ሀገርም ትልቁ አንጋፋው ተቋም ነው። እዛ ውስጥም በርካቶች በአይን ሕክምና ሙያም ተመርቀው የሚወጡበት ነው። ስለዚህ ያንን ሁሉ ባለሙያን የያዘ ያንን ደረጃውን ሊመጥን የሚችልበት ቦታ አልነበረም አገልግሎት ሲሰጥ የነበረው። 8 ብቻ የተመላላሽ ሕክምና ክፍል ነበር ለዚህ ሁሉ በርካታ ባለሙያ። ስለዚህ አንድ ክፍል ውስጥ ከአምስት በላይ እንግዲህ የሕክምና ባለሙያ አለ፣ ተገልጋይ ይኖራል። ከተገልጋዩ ጋር አብሮ የሚመጡ ሰዎችም በአንድ ክፍል ውስጥ በርካታ ታካሚዎችን የሚያስተናግድበት ሁኔታ ነበር። ስለዚህ ደረጃውን የጠበቀ 33 ክፍሎች የተመላላሽ ሕክምና ክፍል ማገንባት ተችሏል። እነዚህ በጣም ደረጃቸውን የጠበቁ፣ በሕክምና ግብአትም በደንብ የተሟሉ፣ ከተማ መስተዳድሩ ለሕክምና ግብአት ማሟያ 200 ሚሊዮን ብር መድቦ ግብአቶቹ እንዲሟሉ ተደርጎ አገልግሎት መስጠት እንዲችል ተደርጓል። ይሄ ብቻ አይደለም። የተመላላሽ ሕክምና ክፍሉ ብቻ ሳይሆን እያንዳንዱ sub specialty በፊት አንድ ላይ ነበር የሚሰጠው አገልግሎት። አሁን ግን ለእያንዳንዱ sub specialty ራሱን የቻለ dedicated የሆኑ ክፍሎች ተዘጋጅተውለት በዛ መልኩ ነው የሚሰጠው። ህንፃው በጣም ዘመናዊ ነው። ማቆያዎች አሉት። Reception ኑ በሆቴል ስታንዳርድ ነው። እውነት ለመናገር reception ኑ ሲገባ ሆቴል እንጂ ሆስፒታል አይመስልም። ስለዚህ በጣም ለተገልጋይም ለአገልጋይም ምቹ፣ ሳቢና እንደውንም ለህፃናቶቹ ደግሞ እንደ መጫወቻ ቦታ ሄዱ እንዲመስል ተደርጎ የተዘጋጀ ነው። ምክንያቱም ህጻናቶች ሆስፒታል ለመሄድ እንዳይፈሩ አካባቢው ሳቢ፣ ምቹ መሆን አለበት።
ስለዚህ እነዚህ የ sub specialty አገልግሎቶች የሚሰጥባቸው ክፍሎች ራሳቸውን ችለው እንዲደራጁ ተደርጓል። ያ ብቻ አይደለም፣ አስተኝቶ ማከሙ በራሱ በጣም ፈታኝ ነበር። እውነት ለመናገር እንዳልኩት በጣም በርካታ ባለሙያዎች ያሉት sub specialist እዚህ ተቋም ነው። ግን እዛ ለመገልገል የሚመጣው የማህበረሰብ ክፍል ፍላጎቱ ይለያያል። እንግዲህ አስተኝቶ ማከም የሚያስፈልጋቸው ታካሚዎች ከዚህ በፊት የነበሩን ሁለት ክፍሎች ናቸው። እነዚህ ሁለት ክፍሎች ደግሞ 20 20 ሰው ወንድና ሴት ለይተን ነው የምናስተኛው። ስለዚህ private የሆነ ክፍሎች አስተኝቶ ማከም ክፍሎች አልነበሩትም። እነዚህ አሁን ግን አዲስ በተገነባውም complex ህንፃ ነው፣ በደንብ ዲዛይን ተደርጎ በዘርፉ በጣም እውቀቱ ያላቸው ባለሙያዎች የተሳተፉበትና ዘመኑን የዋጀ ነው። ስለዚህ ለ VIP ም ለ private room ም ለጋራም ደግሞ መኝታ ሰው እንደ አቅሙ መገልገል ስላለበት ይህን ማድረግ ተችሏል። እያንዳንዱ ክፍሎች ግን የጋራ መኝታ ክፍሎችም ቢሆኑ ደረጃቸውን የጠበቁ መጸዳጃ ቤትና ሻወር አላቸው። እንዲሁም ህንፃው ላይም ለተገልጋይም በሚመጣበት ጊዜ ሊመጥን የሚችል ምንም compromise ሳይደረግ የመጸዳጃ አገልግሎት ሊኖረው ታድርጎ የተሰራ ነውና እንግዲህ በየአመቱ ይሄ ተቋም ቅድም ባልኩት በጣም ባረጁ በጣም በተበጣጠሱ ቦታዎች ላይ በአመት ከ130 ሺህ በላይ ታካሚዎችን የሚያስተናግድ ትልቅ ግዙፍ ተቋም ነው።
መልካም
ከ11 ሺህ በላይ የአይን ኦፕሬሽኖችን የሚሰራ ትልቅ ተቋም ነው። ስለዚህ ኦፕሬሽን ክፍሉም ለተገልጋይ ወረፋን ከማስቀረት አኳያ የነበረው ማነቆ የኦፕሬሽን ክፍላችን አራት ነበር። አሁን ግን በእጥፍ አሳድገን ስምንት ማድረግ ችለናል። ስለዚህ ለተገልጋዮቻችን ቀልጣፋ ወረፋን ሊያስቀር የሚችል በርካታ ነገሮችን የያዘ ትልቅ እንደ ሀገርም የመጀመሪያው ነው ብለን መውሰድ እንችላለን።
ዶክተር ዮሐንስ እንደው ባጭሩ ያንሱልኝና የከተማዋ የቱሪዝም ማዕከል ለማድረግ የከተማ አስተዳደሩ እየሰራ እንደሆነ ይታወቃልና የግሉን ዘርፍ በማሳተፍ ረገድ በተለይም ቦታ እስከ ማመቻቸት ድረስ እንደደረሰ የሚሰሙ ነገሮች ነበሩና ምን ያህል ውጤታማ ናቸው፣ ምን ደረጃዎች ላይ ተደርሰዋል የሚለው በጣም ባጭሩ ያንሱልኝ።
እንግዲህ እንዳልሽው ከተማ ውስጥ ያሉትን የሕክምና አገልግሎት በመንግስት ብቻ አይደለም ይህንን ልናሳካ የምንችለው፣ ሌሎቹም ያደጉ ሀገራትም ላይ እንደሚታየው የግሉንም ሴክተር በማሳተፍ ነው። ስለዚህ የግል ባለሀብቶች በዚህ ዙሪያ ላይ እናሰማራለን ብለው ለከተማ መስተዳድሩ ባቀረቡት proposal መሰረት ወደ 24 የሚሆኑ የግል ተቋማት በዚህ ዘርፍ ለመሰማራት ፍላጎት ያላቸውና ተሰማርተው ማስፋፊያ የጠየቁትን ከተማ መስተዳድሩ በልዩ ሁኔታ አስተናግዷል። ስለዚህ አንዳንዶቹ already ወደ ግንባታ የተገባባቸው ሁኔታዎች አሉ። እንግዲህ በቅርብ ጊዜ እነዚህ ግንባታዎች ሲጠናቀቁ እንደተባለው ለከተማችን ውጭ ብቻ ሄደው የሚታከሙትን ብቻ አይደለም ሊያስቀርልን የሚችለው። አየር መንገዳችን በጣም ትልቅ ነው። ብዙዎቹን የአፍሪካ ሀገራት የሚያገናኘው እሱ ስለሆነ እዚህ እንደዚህ አይነት እድሎች ሲኖሩ እዚሁ ማስቀረት የምንችልባቸውም አጋጣሚዎች አሉ። ሌላው ደግሞ በመንግስትም እንግዲህ ከዚህ በፊት ሲገነቡ የነበሩትን አይነት ግንባታዎች ሳይሆን ልክ እንደዚህ አይነት የአይን ማዕከል፣ ዘመናዊ ሕክምና ማዕከል እንደተገነባው ሌሎቹም የምንገነባቸው አዳዲስ ሆስፒታሎቻችን በዚህ ልኩ ታሳቢ አድርገን የምንገነባው ከሆነና ነባሮቹንም ደግሞ አገልግሎት ሲሰጥባቸው የነበሩ ነባር ያረጁ ህንፃዎችን ደግሞ አገልግሎት እንግዲህ መቋረጥ ስለሌለበት አገልግሎት እየተሰጠ ለማደስ እጅግ አስቸጋሪ ስለሆነ እንደዚህ አገልግሎቱ ሲሰጥባቸው የነበሩ ቦታዎችን ወደዚህ ስናዘዋውር የቀሩትን ደግሞ በዘመናዊ በሆነ መልኩ አድሰን ለሌላ አገልግሎት የምናውላቸው ይሆናል። በዛ መልኩ የመንግስትንም አቅም እየገነባን የግሉንም ሴክተር እያሳተፍን ቅድም እንዳልሽው የከተማችንን የጤና ቱሪዝም ማዕከል ለማድረግ ከተማ መስተዳድሩ በቁርጠኝነት እየሰራ ይገኛል።
መልካም። ዶክተር ዮሐንስ ጫላ የአዲስ አበባ ከተማ ጤና ቢሮ ኃላፊ፣ እጅግ አድርገን ነው የምናመሰግነው።
እኔም ለተሰጠኝ እድል እጅግ አድርጌ አመሰግናለሁ።
መልካም ቀን።
መልካም ቀን።
የተወዳጁ ተመልካቾቻችን የኢቲቪ አራት ማዕዘን ዜናችን ላይ ትገኛላችሁ። አበይት ጉዳዮችን እናስታውሳችሁ። አፋርና ሶማሌ ክልሎችን በጠላትነት የፈረጀው አሸባሪው ህወሓት በክልሎች ላይ የሽብር እንቅስቃሴውን ለማጠናከር ማሰቡ ሶስተኛውን ዙር ጦርነት እመራበታለሁ በሚል ካሰናዳው ሚስጥራዊ ሰነድ ተጋለጠ። ከምዕራብ ግንባር የተማረኩ የአሸባሪ ህወሓት ቡድን አባላት በጦርነት እየተሳተፉ የሚገኙ የሽብር ቡድኑ ፕሮፓጋንዳ ሰለባዎች እጃቸውን እንዲሰጡ መልእክታቸውን አስተላለፉ። በመከላከያ ሰራዊት ከፍተኛ እንክብካቤ እንደተደረገላቸውም ገልጸዋል። ከውጭ የተባበሩት መንግስታት ድርጅት በዓለም አቀፍ ደረጃ የሚስተዋሉ ችግሮችን በጋራ መፍታት ላይ ትኩረት ያደረገ አቅጣጫ ሊከተልና ገለልተኝነትን ሊያረጋግጥ እንደሚገባ የዘርፉ ባለሙያዎች ገለጹ።
በአንድ ጉዳይ ላይ በተለያዩ ፍርድ ቤቶች የተለያየ ውሳኔ የሚሰጠው ለምንድን ነው?
አንዱ ዳኛ ያን ሕግ ሲያነበው የሚያይበት መነጽርና ሌላው ዳኛ ደግሞ የሚያይበት ይለያያል።
ስታንዳርድ የለውም ማለት
የፍርድ ቤት የዳኝነት ትርጉም ስራ ስታንዳርድ የለውም።
ፍርድ ቤቶች ከፍተኛ የሙስና ስጋት ያለባቸው ቦታዎች ናቸው።
ለእኔ ለመመለስ አስቸጋሪ ነው። ሙስናን በተመለከተ የለምም ለማለት ያስቸግረኛል፣ አለም ለማለት ያስቸግረኛል።
ፍትህ በገንዘብ፣ በዝምድና፣ በወዳጅነት እየተለወጠባቸው ነው።
በጥቅም የሚሰሩ ዳኞች ካሉ እነሱ እንዲለዩልን ነው የምንፈልገው። ሌላም ዳኛም አይፈልጋቸው።
እስካሁን እርምጃ መውሰድ አልነበረባችሁም ወይ?
እርምጃ የሚወሰድበት ዳኛ ላስቀድሜ መናገር አልፈልግም።
ፍርድ ቤቶች ከአስፈጻሚው አካል ነፃ መሆን ያልቻሉ ለምንድን ነው?
ይሄ ጉዳይ በዚህ አይነት ይወሰን፣ ይሄ ጉዳይ በዚህ ሁኔታ ዳኞች ይመልከቱት የሚል አንድም ጥያቄ ወደ እኔ መጥቶ አያውቅም።
አስፈጻሚው አካል እሰሩልኝ ሲል ትዕዛዝ ይሰጣሉ ዳኞቹ። እለቃቸዋለሁ ካለ ደግሞ የይፈታ ትዕዛዝ ይሰጣሉ።
አነሳለሁ ካለ ፍርድ ቤት ከማንሳት ሌላ አይ ክርክርህን ቀጥል የሚልበት ስርዓት የለውም።
ከአስፈጻሚው አካል ተጽዕኖ ነፃ ነው።
የአስፈጻሚው ሚና እዚህ ጋር እንግዲህ ጠቅላይ ሚኒስትሩ ሚና አላቸው።
ፍርድ ቤቶች ወደ ኋላ ተመልሰዋል።
ሪፎርም አልተሰራም የሚለው ነገር ለመቀበል በጣም ያስቸግራል።
ኢትዮጵያ ቴሌቪዥን ላይ ናችሁ። አልሸባብን ዋነኛ አጋሬ ነው ያለው ህወሓት የሶማሌ ክልል መንግስትን በጠላትነት ፈርጆታል። አሸባሪው ቡድን ሸኔን ጨምሮ ከተለያዩ የሽብር ቡድኖች ጋር የሚኖረውን ግንኙነት ባብራራበት ሚስጥራዊ ሰነድ የቡድኑ የለየለት ሀገር የማተራመስ ተልዕኮ ተገልጦ ታይቷል። ፋሲካው ታደሰ ተጨማሪውን ይዟል።
የኢትዮጵያ ወታደሮች ወደ ሶማሊያ መዲና ሞቃዲሾም ሆነ ወደ ባይዶዋ ሲዘልቁ ሽብርተኝነትን መዋጋትና ለቀጠናው ሰላም ዘብ መቆም ዋነኛ ግባቸው ነበር። ሶማሊያን ሊወር ነው፣ የዚያድ ባሬን ወረራ የበቀል ሂሳብ ሊያወራረዱብን ነው የሚል ወቀሳ ሲቀርብበት የነበረው የኢትዮጵያ ጦር እንደ አውሮፓውያኑ በ2006 ሞቃዲሾ ሲገባ የጠበቀው ግን ምስጋናና ደማቅ አቀባበል ነው። የቀድሞ የሀገሪቱ ፕሬዝደንት አብዱላሂ የሱፍም አሉባልታዎቹን ውድቅ አድርገው ለኢትዮጵያ የሰላም ዘብነት ምስጋናቸውን ችረው ነበር።
Markii laga kaaftoomo Itoobiyaanku
የኢትዮጵያ ጦር ወደ ሶማሊያ የገባው ሰላምና መረጋጋትን ለማስፈን እንጂ ሀገራችንን ወሮ ለመያዝ አይደለም። ለዚህም ከፍ ያለ ምስጋናችንን እናቀርባለን። ግዳጃቸውን ሲጨርሱ በሰላም ወደ ሀገራቸው የሚመለሱ ይሆናል።
በአሚሶም ጥላ ስር የሰላም ማስከበር ላይ የነበረችው ኢትዮጵያ ዓለም አቀፍ ድጋፉ መቀነሱን በመጥቀስ ከሶማሊያ ከመውጣቷ በፊትም ሆነ በኋላ የአልሸባብ ጥቃት ዋነኛ ኢላማ ነበረች። የተሳኩ ባይሆኑም በቀድሞው የአልሸባብ መሪ አህመድ አብዲ ጎዳኔ የሚሰለጥነውና ጃብሃት የተሰኘው ኢትዮጵያ ላይ ያነጣጠረ ጥቃት የሚፈጽም ኃይል ተደራጅቶ ያደረጋቸው ሙከራዎችም በጠንካራው የኢትዮጵያ የደህንነት መስሪያ ቤት መክነዋል። አሸባሪው ህወሓት ግን በስልጣን ዘመኑ ወታደር ያዘመተበትን አልሸባብ መንገድ እየመራ በኢትዮጵያ ላይ ጥቃት እንዲያደርስ ወዳጅ አድርጎታል።
Dawwalanii na yaamanii, eega dawwalanii na yaamanii barnoota jedhanii na yaamanii.
በስልክ ደውለው ነው የጠሩኝ። ሲጠሩኝም ሃይማኖታዊ ትምህርት ትማራለህ ብለው ነው። ኬንያ ነው ትምህርቱ ያለው ብለውም ነገሩኝ። በኋላ ደውሎ የጠራኝ ልጅ ትምህርት የለም፣ የውጊያ ስልጠና ነው የምትገባው አለኝ። ለ3 ወራትም ስልጠናውን ወሰድኩ። በመጨረሻም 300 ሆነን ወደ ኢትዮጵያ ድንበር ከመጣም በኋላ ተማርኬያለሁ።
Gaafa achi baanu biyya tana Itoophiyaa
ከዛ ስንመጣ ኢትዮጵያን ትወጋላችሁ ተብለን የታዘዝነው። ለምትሰሩት ስራም ብዙ ገንዘብና ጥቅም ታገኛላችሁ ብለውናል። ለጂሃድ እንደምንሄድም ነው ተልእኮ የሰጡን። እኔም ይህ ትዕዛዝ ከተሰጣቸው ሰዎች መሃል አንዱ ነኝ። ወደ ውጊያው ከገባን በኋላ ግን ብዙም ሳንቆይ መንግስት ማርኮናል።
አልሸባብ ከአሸባሪው ህወሓት ጋር ተናቦ የከፈተው ጥቃት በጀግናው የመከላከያ ሰራዊትና አይበገሬዎቹ የሶማሌ ልዩ ኃይል አባላት ተመክቶ ወራሪው ኃይል ተደምስሷል። ይህ ኢትዮጵያውያንና ማንኛውንም ሰላም ወዳድ ሰው የሚያስደስት ዜና ግን በወገኖቹ ሕይወት በሚቆምረው ህወሓት ተብጠልጥሏል። የቡድኑን ቀጣይ አቅጣጫ የሚያመላክተው ሰነድም በክልሉ የጸጥታ ኃይሉ መጠናከርን በሀገር የማዳን ዘመቻውም ተሳትፎ ያደረገው የሶማሌ ክልልን ስጋት ደቅኖብኛል ብሏል።
ይህ አምባገነን ኃይል የአሸባሪውን አልሸባብ እንቅስቃሴ ለመግታት በሚል ምክንያት በርከት ያሉ ወታደራዊ ትጥቆችን የታጠቀና ዝግጅት ያለው ሲሆን፣ የአብይ ሰራዊት በትግራይ ሰራዊት ላይ ባደረጋቸው ዘመቻዎች በንቃት የሚሳተፍ የትግራይ ሕዝብ ጠላት በመሆኑ በክልሉ ከሚንቀሳቀሱና የጋራ ጠላቶቻችንን ከሚታገሉ የአልሸባብ ሴሎችና የኦጋዴን ታጋዮች ጋር የመረጃ ልውውጥ እገዛና ስትራቴጂ ስራዎችን ተጠናክሮ የሚቀጥሉ ይሆናል።
ሌላው በጠላትነት የፈረጀው የኦሮሚያ ክልል መንግስትን ነው። በአንጻሩ ንጹሐንን እያሰቃየ ከሚገኘው ሸኔ ጋር የአባትና ልጅ ግንኙነቱን አጥብቋል። በሚስጥራዊ ሰነድ አሸባሪው ሸኔ በምን መልኩ ቢደገፍና ስልታዊ ማፈግፈግ ቢያደርግ በመንግስት እየተወሰደ ካለው የህግ ማስከበር እርምጃ እንደሚያመልጥ የተንኮል ቀመሩን አስልቷል። ይህ ሚስጥራዊ ሰነድ ከዚህ ቀደም የሁለቱን የሽብር ኃይሎች ግንኙነት በተመለከተ ሲቀርቡ የነበሩ መረጃዎችንም የሚያስረግጥ ነው።
Qabsoo keessatti yeroo itti yookaan diinni nama injifatee duuba nama deebisu.
በትግል ውስጥ የጠላት የማጥቃት ኃይል መመከት ሲያቅትና መዳከም ሲያጋጥም ወይም ጠላት ሲያሸንፍ ወደ ኋላ ከተመለስን፣ ነገሮች ከከበዱን፣ ሌላኛው ደግሞ በራስ የውስጥ ችግር ሲፈጠር ወደ ኋላ በመመለስ ከሀገር ወጥቶ ለአንድ ሳምንት፣ ለ2 ሳምንት አይደለም እስከ 2 ዓመት ወደ ባዶ ተመልሶ ራስን አጠናክሮ መመለስም አለ።
በወለጋ ያሉ ከኦሮሞ ነጻነት ሰራዊት አመራር መካከል ጃል ራስና ጃል ቃንቄ በአብይ ከተከፈተባቸው ከበባ ለመውጣት አስቸኳይ ዘዴ ዘይደው መመሪያ በመስጠት ወደሚመች ሚስጥራዊ ቦታዎች እንዲንቀሳቀሱ የተደረገ ሙከራ የተሳካ ነው። በዚህ አግባብ በአንዳንድ የኦሮሞ ነጻነት ሰራዊት አመራሮች መካከል የትግል ስልት ልዩነት ቢኖርም በአስቸጋሪ ሁኔታ ሆነንም የመረጃ ልውውጣችንን እና መተጋገዛችንን የሚቀጥል ይሆናል።
የጦርነት ነጋሪት መጎሰምን እንደ ዋና የጦር ስልት የተመለከተው ህወሓት ከሚወዳጃቸው የሽብር ኃይሎች ጋር ተቀናጅቶ የከፈተውን ሶስተኛ ዙር ጥቃት እየመከቱ የሚገኙ የአማራና የአፋር ክልሎችንም በጠላትነት ፈርጇል። በመላ ሀገሪቱ የወሰንና ማንነት ጉዳዮችን አጀንዳ የማድረግና ፌዴራሊስት ተብለው በሽብር ቡድኑ የተደራጁ ኃይሎችን ማነቃነቅም ለሽብር ስራቸው አንዱ መንገድ ሆኖ በሰነዱ ላይ ሰፍሯል። ኢትዮጵያም በጠንካራ ሰራዊቷ የአልሸባብን ሸኔና ህወሓት ጥምረትም ሆነ የዘዋሪዎቻቸውን ምኞት ከንቱ ለማድረግ ብርቱ ስራዋን ገፍታበታለች።
ሳይታገሱ እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነትና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚህ አጋጣሚ ላበስራችሁ እፈልጋለሁ።
አሸባሪው የህወሓት ቡድን ለሶስተኛ ጊዜ የከፈተውን ጦርነት እንደሚያወግዙ በኦሮሚያ ክልል የጉጂ ዞን አዶላ ወዮ ከተማ ነዋሪዎች ገለጹ። ነዋሪዎቹ ሁሉም ኢትዮጵያውያን የሀገሪቱን ሰላም ለማስጠበቅ ከመንግስት ጎን በመሆን አስፈላጊውን ድጋፍ ማድረግ ይኖርበታል ብለዋል። የነዋሪዎቹን አስተያየት ሪፖርተራችን አሊ ደደፎ አሰባስቧል።
TPLF እሱ ስልጣን ካልያዘ፣ አገር ካልመራ፣ ምንም እንትን የሌለው፣ ሌላ ዓላማ የሌለው፣ ለህዝብ የማያስብ አረመኔ ድርጅት ነው። 27 ዓመት ሙሉ አታሎ እቺን አገር አራቁቶ መርከብና አውሮፕላን እስከማሸጥ የደረሰ ሌባ ነው። ሌብነቱ ስለቀራበት፣ ሰርቶ መብላት ስለማይችሉ፣ ሌላ አማራጭ ስራ ስለማይችሉ የሌላውን ደም መጠው መኖር የሚፈልግ አረመኔ ድርጅት ነው። ሰላም አይፈልግም። እኛ መንግስት የሚለውን የሰላም ጥሪ አይቀበልም፣ አይዋጥለትም። ለምን? ለሱ ስለማይመች። መደመር የምንለውን ነገርም አይዋጥለትም። ለምን? በተፈጥሮ እሱ በዝብዞ ማብላት፣ ሰርቆ ማብላት ስለለመደ የነሱ ስራ ይሄ ነው። ለዚህ ነው የኢትዮጵያን አሁን ወረራ የከፈተብን። አይችልም፣ ከንቱ ልፋቱ ነው።
የአዶላ ወዩ ህዝብ ትላንትም ዛሬም ልጁንም ንብረቱንም ሳይሰስት እየሰጠ እያገለገለ ከመንግስትና ከመከላከያው ጎን መቆሙን አሳይቷል። ዛሬም አሁንም እየቀጠለ ነው የሚገኘውና በአካባቢያችንም ያለንን ነገር በማዋጣት እንደ ቀበሌም እንደ ከተማውም ተሰብስቦ ለሰራዊቱ የሚደርስበት ሁኔታ ነው ያለው። ይሄን ነገር ደግሞ መንግስት የማያዳግም እርምጃ እንዲወስድ ህዝቡ ከመንግስት ጎን እየቆመ ነው። ህዝቡ ማህበረሰቡ ያለውን እየሰጠ ከመንግስት ጎን እየቆመ ነው። መንግስት የማያዳግም እርምጃ ወደኋላ ሳይመለስ ሁሉ ነገር በአጭር ጊዜ እንዲያሳየን እኛም ከመንግስት ጎን መቆማችንን በዚህ አጋጣሚ ላረጋግጥ ወዳለሁ።
Kanaan dura nagaan barbaannaa jedhee mootummaan
ከዚህ በፊት መንግስት ሰላም ለማውረድ ከፍተኛ ጥረት ሲያደርግ ነበር። ሆኖም ግን አሸባሪው ህወሓት ለሶስተኛ ጊዜ ጦርነት ከፍቶብናል። ይህን አሸባሪውን ቡድን መንግስትና ህዝብ አንድ ላይ ሆነን ከሀገራችን ማስወገድ አለብን።
ህወሓት ማለት የእናት ጡት ነካሽ ነው። ህወሓት ምንም ማምለጫ የለውም። ስለዚህ የእናት ጡት ነካሽ እኛ የምናደርገው አንዳች ነገር ቦታ አንሰጠውም።
ባለን አቅም ሁሉ በገንዘብም በሀሳብም በምንም ነገር በማንኛውም በሚያስፈልገው ሁሉ በፊትም ዘምተናል፣ አሁንም እንዘምታለን። እኔም ዘምታለሁ። ማንንም አልጠብቅም።
ኢትዮጵያ ልጆች ህወሓትን ቦታ ያለ መስጠት ዝግጁ በመሆን እያንዳንዱን በሚያስፈልገው ሁኔታ እኛ አስተካክል ተዘጋጅተን ህወሓትን ለመመከት ዝግጁ ነን።
ወደ ሌሎች ጉዳዮችን አምራን። በቤንሻንጉል ጉሙዝ ክልል አሶሳ ዞን መንጌ ወረዳ በ19 ሚሊዮን ብር የተከናወነ የንጹህ መጠጥ ውሃ ማስፋፊያ ፕሮጀክት ተጠናቆ አገልግሎት መስጠት ጀመረ። ፕሮጀክቱ የህብረተሰቡን የንጹህ መጠጥ ውሃ ችግር ለመቅረፍ ያግዛልም ተብሏል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል መንጌ ወረዳ በቂ የሆነ የንጹህ መጠጥ ውሃ አቅርቦት ባለመኖሩ የአካባቢው ማህበረሰብ ሲቸገሩ መቆየታቸውን ገልጸዋል። እነ ተማሪ ዙቱ ሙስጠፋም ችግሩ በትምህርታቸው ላይ ጫና አሳድሮባቸው ቆይቷል።
ከዚህ በፊት ወንዝ ሄደን ውሃ እንቀዳ ነበር። ተሻግረን ወንዝ ሄደን እዛ ያሏቸው ቧንቧ ስንቀዳ የተለያዩ ቆሻሻዎች አሉ። በጊዜም አልሄድም ወደ ትምህርት ቤት። በጠዋቱ ተነስቼ ቧንቧ ሄጄ ስለምቆይ ያረፍድብኛል። በቃ ደስ ብሎናል። ውሃ ስለተሰራልን እናመሰግናለን። ደስ ብሎናል። ዛሬ
በሰዓት አንደርስም ነበር ለትምህርት። በዛውም 5 ቀን 6 ቀን ያለ ውሃ እንቆያለን። ወረፋም በዛው ብዙ ስለበዛ አሁን ደግሞ ደስ ብሎናል። ውሃው ስለተመጣልን ያው ትምህርታችን የቀጠልን ነው እና ደስ ብሎናል።
በወረዳው የተከናወነው የንጹህ መጠጥ ውሃ ማስፋፊያ ፕሮጀክት ሲመረቅ የክልሉ ውሃ መስኖና ኤነርጂ ሀብት ልማት ቢሮ ምክትል ኃላፊ አቶ ሙፍቲ መርቀኔ የስራው ጠቅላላ ወጪ ከ19 ሚሊዮን ብር በላይ መሆኑን ተናግረዋል።
ከ6 ሚሊዮን ብር በላይ የተገነባው የአንድ ጥልቅ ውሃ ጉድጓድ ቁፋሮ፣ 1.9 ኪሎ ሜትር ዋና መስመር ዝርጋታ፣ የፓምፕና አቅርቦት ተከላ ስራ ያጠቃልላል። አጠቃላይ በሶስቱ ምዕራፎች በክልሉ መንግስት የተመደበው 19.8 ሚሊዮን ብር በላይ ወጪ የተደረገበት ሲሆን አሁንም ያለበትን ውሃ ጉድጓድ አሁን ካለው ከተማ የህዝብ ኢኮኖሚ እድገት በቂ ባለመሆኑ ክልሉ ውሃ ቢሮና ክልሉ መንግስት ጋር በመተባበር ተጨማሪ ጉድጓዶችን መቆፈርና የማስፋፊያ ስራ መስራትን ያስፈልጋል።
ፕሮጀክቱን የመረቁት የቤንሻንጉል ጉሙዝ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር መንግስት የተለያዩ መሰረተ ልማቶችን በመዘርጋት ህብረተሰቡን ተጠቃሚ ለማድረግ እየሰራ ነው ብለዋል።
ከህዝቡ ሁኔታ አንጻር፣ ከህዝቡ ከጊዜ ወደ ጊዜ ከሚጨምረው ከህዝብ ፍላጎት ጋር ተያይዞ በርካታ ቀሪ ስራዎችም የሚጠይቁ ነገር አለ። ውሃ ብቻም አይደለም፣ ሌሎች መሰረተ ልማት፣ የከተማ ውስጥ ለውስጥ ግንባታ፣ መንገድ ስራዎች፣ የጤና፣ የትምህርት ስራዎች ብዙ ፍላጎቱ በህብረተሰቡ ውስጥ የሚነሱበት ሁኔታዎች ስላሉ ይህን ደግሞ እንደ የቅደም ተከተሉ መንግስት የራሱን እቅድ ውስጥ እያስገባ፣ እያቀደ፣ እየሰራ፣ ለህዝቡ ምላሽ እየሰጠ የሚሄድበት ሁኔታ ስላለ ይሄ ተጠናክሮ መቀጠል አለበት።
የመንጌ ወረዳ ዋና አስተዳዳሪ አቶ ኢብራሂም መንሱር ለፕሮጀክቱ መጠናቀቅ አስተዋጽኦ ያበረከቱ አካላትን አመስግነዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን መንጌ።
በጋምቤላ ክልል የ2015 የመማር ማስተማር ስራ ከመስከረም 2 ጀምሮ እየተከናወነ ይገኛል። በአንጻሩ በጎርፍ ምክንያት ጉዳት በደረሰባቸው 125 ትምህርት ቤቶች የመማር ማስተማሩ ስራ ዘግይቶ እንደሚጀመር የክልሉ ትምህርት ቢሮ አስታውቋል። ሚፍታህ አብዱልቃድር።
በጋምቤላ ክልል የ2015ቱን የመማር ማስተማር ስራን ለማሳካት ጎርፍ ጉዳት ካላደረሰባቸው ስፍራዎች አንዱ በሆነው በማጃንግ ዞን በመንገሺ ወረዳ ከመስከረም 2 ጀምሮ ትምህርት ቤቶች ተከፍተው መደበኛ ስራቸውን ጀምረዋል። መደበኛ የመማር ማስተማር ስራቸውን መስከረም 2 ላይ ከጀመሩ ትምህርት ቤቶች በመንገሺ ወረዳ የሚገኘው የጎደሬ ሚሽን አንደኛና ከፍተኛ ሁለተኛ ደረጃ ትምህርት ቤት አንዱ ሲሆን፣ ትምህርት ቤቱ የተለያዩ ቅድመ ዝግጅቶችን ቀደም ብሎ ማከናወኑ አሁን ላይ ተማሪዎችን ተቀብሎ ትምህርት ለማስጀመር አስችሎታል።
አሁን እስከ 400 ተማሪዎችን መዝግበናል። እቅዳችን 650 ነው። መማር ማስተማሩ ዛሬ በጥሩ ሁኔታ first day first class የሚለው በተሳካ ሁኔታ ተካሂዷል ማለት ይቻላል።
በማጃንግ ዞን የመንገሺ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ካም ይማም እንዳሉት በወረዳው ከ15,000 በላይ ተማሪዎችን መዝግቦ ለማስተማር ዝግጅት ተደርጓል።
9,000 የሚሆኑ ተማሪዎች ተመዝግበዋል እና እነዚህ ተማሪዎች ተመዝግበው አሁን ወደ 6 የሚሆኑ ትምህርት ቤቶች ላይ ትምህርት ቤት ተከፍቶ የትምህርት መጀመሪያ ቀን ላይ ይገኛሉ ማለት ነው።
የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጂት በማጃንግ ዞን ተገኝተው የአዲሱን የ2015 የመማር ማስተማር ስራ ባስጀመሩበት ወቅት እድሜያቸው ለትምህርት የደረሱ ህጻናትን ጨምሮ ከ225 ሺህ በላይ ተማሪዎች ትምህርታቸውን እንዲከታተሉ ለማስቻል እየተሰራ መሆኑን ተናግረዋል።
ትምህርት ካላንደራችን በተሳካ መልኩ እንዲጀመር ከባለፉት 2 ሳምንት በፊት ክልላዊ ንቅናቄ የትምህርት ንቅናቄ ተጀምሯል። ያሉ ችግሮች እየተፈቱ ወደ ስራ እንዲገባ አቅጣጫ ተቀምጧል። ምናልባት ከተቀመጡ አቅጣጫዎች አንዱ የዛሬው የመስከረም 2 የትምህርት ማስጀመሪያ ፕሮግራም ነው ማለት ይቻላል። በአሁኑ ጊዜ ከ60 ሺህ በላይ ተማሪዎች ተመዝግቧል ማለት ይቻላል። በተለይ ማጃንግ ዞን አጠቃላይ በሁሉም ትምህርት ቤቶች ተማሪዎች ተመዝግቧል።
ሆኖም ግን በክልሉ ክረምቱን አጋጥሞ በነበረው የጎርፍ አደጋ ምክንያት 125 ያህል ትምህርት ቤቶች ላይ ጉዳት በመድረሱ ከ70 ሺህ በላይ ተማሪዎች ከታቀደው ጊዜ ዘግይተው ወደ ትምህርት ገበታቸው እንደሚመለሱ አቶ ሙሴ ገልጸዋል።
ኑዌር ዞን ላይ ሁሉም በሚባል ደረጃ አኛ ዞን ላይ ወደ ሶስት ሁለት ወረዳው ነው አጠቃላይ ትምህርት ቤቶች በአሁኑ ጊዜ ከጥቅም ውጭ ሆኗል። ሁለት ጉዳት ነው ያለ። አንደኛ በአካባቢ material የሰራና ትምህርት ቤቶች ሙሉ በሙሉ የወደሙበት ሁኔታ አለ። ሌላው የተሻሉ ትምህርት ቤቶች እንዳሉ ግን በውስጣቸው ውሃ ያለባቸው። ይሄ ማለት እስካሁን ያደረግነው ዳሰሳ ከ125 በላይ ትምህርት ቤቶች በጎርፍ የተጠቃበት ሁኔታ አለ። ይሄ ማለት የመማር ማስተማሩ ስራ አይሳካም ከዚህ በኋላ ማለት አይደለም። ነገር ግን በየሂደቱ ይሄን የሚከታተል ኮሚቴ አዋቅረናል። ከላሬ ጀምሮ እስከ ታችኛው ምን ያክል ትምህርት ቤት ከውሃ ውጭ ሆኗል፣ ምንድን ነው ያልመነው ነገር እየተከታተልን እንደ ሌሎች አካባቢዎች ትምህርቱን የሚጀመርበት ሁኔታ ይፈጠራል።
በጋምቤላ ክልል በጎርፍ በተጠቁ ወረዳዎች ውስጥ የሚገኙ ትምህርት ቤቶች ወደ ቀደመው ስራቸው እስኪመለሱ ድረስ በጊዜያዊ መጠለያ ጣቢያዎች የተማሪዎች ምዝገባ እንደሚካሄድ ተገልጿል።
ወደ ውጭ ዘገባችን አመራን። የተባበሩት መንግስታት ድርጅት በዓለም አቀፍ ደረጃ የሚስተዋሉ ችግሮችን በጋራ መፍታት ላይ ትኩረት ያደረገ አቅጣጫ ሊከተልና ገለልተኝነትን ሊያረጋግጥ እንደሚገባ የዘርፉ ባለሙያዎች